የጆርዳና Kitchen Show ነው። ዛሬ Jordana's Kitchen Show ደግሞ በጣም የምወዳት የፒዛ ዘር ፎካሻ የሚባል፣ እርግጠኛ ነኝ ታውቁታላችሁ። ግን በቀላሉ በ baking powder። ይህ የጆርዳና Kitchen Show ነው። ዛሬ Jordana's Kitchen Show ከሱፐር ማንዳዚ baking powder ጋር የምንሰራው ፎካቻ፣ ፎካቻ፣ ፎካሻ በአማርኛ የሚባለውን የፒዛ አይነት እንሰራለን። የትም እንዳትሄዱ። ተመልሰን ስንመጣ Jordana's Kitchen ፎካሻ እንሰራለን። ተመልሰን መጥተናል ወደ Jordana's Kitchen። ዛሬ ፎካሻ ቤቴ ልጄ ሮጣ ከትምህርት ቤት ስትመጣ snack የምሰራላትን እንዴት አድርጌ እንደምሰራው ላሳያችሁ ብዬ ነው። ቀላል ነው። ስታዩት simple ሊሆን ይችላል፣ ግን በጣም ይጣፍጣል። በጣም በቀላሉ በትንሽ ብር የሚሰራ ነገር ስለሆነ እንድትከታተሉና መጀመሪያ ግን እላይ ላይ የሚሆን ከላይ የሚሆኑ ነገሮችን ልንስራና ከዛ ወደ ሊጥ ማቡካት እንገባለን። ጥሩ ነገሩ ደግሞ በ baking powder ስለሆነ ሱፐር ማንዳዚ ስፖንሰር አድርጎን አያችሁ፣ በቀላሉ የምንሰራው ፎካቻ ነው። Baking powder አሁን ለምሳሌ ፒዛ ሲሰራ ይቦካል በእርሾ አይደለ? ይሄ ግን ተቦክቶ 2 ሰዓት ጠበቅኩ፣ 3 ሰዓት ጠበቅኩ የሚባል ነገር የለም። ወዲያውኑ ጧ ጧ ጧ ጧ ጧ ተደርጎ የሚቀርብ ነገር ነው። ስለዚህ በስሱ ዙኪኒ ነው ይሄ። በስስሱ አድርጌ፣ okay፣ በስስሱ ይኸውና ልጫለው። ቆይ እስኪ ለምን በርከት ባደረገውም አይከፋም አይደለ? አሁን የምናዘገጃጀው ጨው ትንሽ እናርግበት። የምናዘጋጀው topping ኦቹ ናቸው ማለት ከላይ የምናደርጋቸው ነገሮች። ስለዚህ አሁን topping ኡ እንደዚህ እናደርግና ወይ በመጥበሻ፣ ይሄ grill ማድረጊያ ነው፣ ግን በመጥበሻ ማድረግ ትችላላችሁ። መጥበሻ ላይ ጥብስ ጥብስ፣ እንደዚሁ ካሮት፣ የተለያዩ አይነት ሌላ እንትኖችን ማድረግ ትችላላችሁ። አትክልቶች እናንተ የምትፈልጉት፣ ማን ያዛችኋል በ kitchen ኣችሁ አይደለ እንዴ? እና አንድ ሼፍ እንደዚህ በፕሮግራም ሲያሳያችሁ idea፣ ለእኔ ሁል ጊዜ idea ነው የሚሰጡኝ ሼፎች፣ ሌሎች ሼፎች ማለት ነው። ሌሎች ምግብ የሚያዘጋጁ idea ሊሰጡኝ ይችላሉ። ግን እኔ ደግሞ ጭንቅላቴን በመጠቀም የተለያየውን የተለያየ ነገር ለመፍጠርና በሚመስለኝ ፍሪጅን ክፍት አደረግና ምንድን ነው ውስጡ ያለኝ? ካሮት ነው። እሺ ዙኪኒ የለኝም፣ ወደ ካሮት ልሂድ። ብሮኮሊ ነው ያለኝ፣ እንግዲህ ብሮኮሊውን አደርገዋለሁ። እሺ፣ ስለዚህ በማንኛውም አትክልት እንድትሰሩት፣ አይቻልም የለም የሚላችሁ ሰነፍ ብቻ ነው፣ ወይም ደግሞ ሙያውን በደንብ ለእናንተ መንገር የማይፈልግ ማለት ነው። አሁን ጠበስ ስላለልኝ ሽንኩርቷን ደግሞ በጎን ሽንኩርት ስለማደርግበት ብሎ ጠበስበስ ይልልኛል። ከዛ ይሄን እያዘጋጀው ወደ ቲማቲም ሄዳለሁ። Bowl ላምጣና በኋላ ምንድነው ይሄ ቲማቲም እዛ እንደረድረዋለን እና ሳሳ ቢል ቆንጆ ይበስላል። አያችሁት? ይሄን እያየው እንዳይቃጠልብኝ። አዎ። ይሄን okay፣ እንደዚህ እያደረግን አሁን እነዚህ topping ነው ብያቸዋለሁ። ከላይ የምደረድረው ነው። Okay፣ ከዛ ቲማቲሙን ይሄ እሱም ቢሆን ከዛ ሽንኩርቷን እናውጣት። ይሄ ሁሉ ለበኋላችን ነው። እሺ፣ ጣዕም እንዲሰጠው የምናደርገው። ከዛ ይሄ ደግሞ እንደዚሁ ወደዚህ እናደርገዋለን። ከዛ ቲማቲሙን ደግሞ ከዛ okay፣ እዚህ ውስጥ ጨው እናደርግበታለን። እሺ፣ ጨው አድርገን ትንሽ ዘይት እናደርግበትና ትንሽ ደግሞ ጦስኝ እናደርግበታለን። ከዛ ደግሞ ተጨማሪ ጦስኝ ይኖረዋል ማለት ነው። በቃ ወደ እረፍት እንሄድና ወደ ማብኳት እንገባለን። የትም እንዳትሄዱ። ጆርዳናስ Kitchen ከሱፐር ማንዴዚ baking powder ጋር በመተባበር ፎካቻ ልንሰራ ነው። የትም እንዳትሄዱ። ተመልሰን መጥተናል ወደ ጆርዳናስ Kitchen። ዛሬ ፎካቻ የ baking powder አምራች ሱፐር ማንዴዚ ጋር ሆነን ፎካቻ እየሰራን ነው ስቱዲዮ ውስጥ። እና አሁን ፎካቻ ጠባብሰን ወደ ዙኪኒና ቲማቲም ከትፈን አስቀምጠናል። መጀመሪያ ስንጀምር show ውን ማለት ነው። አሁን ደግሞ ወደ ማቡካቱ ነው የምንሄደው። ይሄ 1 cup፣ 1 cup ፉርኖ ዱቄት ነው። አሁን እናንተ ይሄ መለኪያ ላይኖራችሁ ይችላል፣ ሁልጊዜ እንደምነግራችሁ ማለት ነው። እቺ 1 cup ስንት ያህል እንደሆነች እንመዝና እንያት። አንድ፣ ሁለት፣ ሶስት። የቡና ሲኒ እንደዚህ ጠቅ አድርገን ሶስት የቡና ሲኒ። ጠቅላላ ስንት ነው የሚያስፈልገን? ስድስት ማለት ነው። እሺ፣ ስድስት የቡና ሲኒ ከአንድ የሾርባ ማንኪያ ጋር፣ እቺ አንድ የሾርባ ማንኪያ ትሆናለች። ለእናንተ መለኪያ ብዬ ነው። እሺ፣ ይሄንን ዱቄት ነፍቼ ምን ብዬ ነው ያዘጋጀሁት። ስለዚህ እናንተም ልክ እንደዚሁ እንድታደርጉ። አሁን ንጹህ ዱቄት የሚባል ነገር ስለማላምንበት ያለውን አንኳር ነገር ምን ነገር አውጥታችሁ እንትን ማለት ሁለት። ስለዚህ ሁለት አይነት ፎካቻ ነው የምሰራው። ስለዚህ ሁለት ቂጣ ስለሚያስፈልገኝ ምንድን ነው የማደርገው? አራት የዚህ ያስፈልገኛል ማለት ነው። በሌላ እቃ ደግሞ አንድ፣ ሁለት፣ እሺ፣ እንደዚህ የሾርባ ማንኪያ በመጠቀም፣ okay፣ መጀመሪያ ጨው እናርግበት። ጨው እቺ የሻይ ማንኪያ ግማሿ ስለሆነች ሁለት አደርግበታለሁ። አንድ የሻይ ማንኪያ ማለት ነው የምታደርጉበት። Okay። ከዛ ወደ ሱፐር መንዲዚ እንሂድ። ሱፐር መንዲዚ baking powder በመጠቀም እንደዚህ ከፍተውና እኔ እቃ ውስጥ ነው ማስቀምጠው የተረፈኝ። እና የሚገርማችሁ ጥሩ ምርት ነው ይሄ። አንድ የሾርባ ማንኪያ እናደርግበታለን። እዚህም አንድ የሾርባ ማንኪያ፣ ሁለት ስለምንሰራ ማለት ነው። በተረፈ አሁን ወደ እርጥቦቹ ነው የምንሄደው። ዘይት ስድስት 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 ሾርባ ማንኪያ ለእያንዳንዱ ማለት ነው። ሶስት፣ አንድ፣ ሁለት፣ ሶስት። እንዲሁም እዚህ ጋር እንደዛ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። Okay። ከዛ በኋላ እንዲህ ታደበላልቁትና ከዛ በኋላ መቼም ያለ ውሃና ሌላ እንትን አይሆንም። አንድ በዚች መለኪያዬ ልክ silver ኡ ላይ አንድ ውሃ ታደርጋላችሁ። ወተቱም ልክ እንደዛ። እሺ፣ ወተቱም እንደዛ። እዚህ ጋርም ውሃ መግባት አለበት። እኔ ሁሉም ነገር ጨምሬ ነው ድብልቅልቅልቅ የማደርገው። አለቀ ደቀቀ። አሁን ማማሰል ነው እንግዲህ፣ ማደበላለቅ። ከዛ የታወቀ ነገር ነው፣ እጅ ይገባበታል። ያለ እጅ አይሆንም። ይሄ ለፈለጋችሁት ነገር ድግስ ሊኖራችሁ ይችላል ቤት ውስጥ። ቶሎ የ baking powder ጥሩነት ቶሎ ነው ኩፍ የሚያደርገው። አሁን ይሄን ተጠቅማችሁ አሁን ፎካቻ ይሰራል በእርሾ። ግን ምንድነው ተቦክቶ ተቀምጦ ተኝቶ ተቀስቅሶ ምናምን ነው። ይሄ ግን ቶሎ ነው የሚደርስላችሁ። ቶሎ በቃ እንትን ላይ ፓትራ ላይ ስታደርጉት በ30 ደቂቃ ውስጥ ሰው እንኳን ደውሎ መጣሁ ሲላችሁ ይሄን አዘጋጅታችሁ ማቅረብ ትችላላችሁ። እንደዚህ ይደረግና አያችሁ፣ አሁን ቆንጆ ሊጥ ሆነ። የሚታሽ በደንብ አሸዋለሁ። አሽቼ ዳምጠዋለሁ። ወደ መዳመጫው ጋር ስደርስ እንደገና ጋብዛችኋለሁ። የትም ቦታ እንዳትሄዱ። ከሱፐር ማንዴዚ baking powder ጋር ፎካቻ እየሰራን ነው። ጆርዳናስ ኪችን ላይ መጣ። ተመልሰን መጥተናል። ጆርዳናስ ኪችን ፎካቻ እየሰራን ነው ዛሬ ከ baking powder brand ጋር ሱፐር ማንዴዚ በመጠቀም ፎካቻ እያሳየኋችሁ ነው። እና እረፍት ከመውጣታችን በፊት ቀማመምኩትና ሊጡን ከዛ በኋላ አሽቼ፣ እናንተም ቆማችሁ እንዳትጠብቁ፣ አሽቼ ፓትራ ላይ ያረኩት። ይሄ ወረቀት የምጠቀመው ያው ፓትራ አሮጌ ስለሆነ ስለሚይዝብኝ፣ የእናንተ ደግሞ አዲስ ሊሆን ይችላል። ስለዚህ በደንብ ያዙት። እኔ እየፋኩ እዛ ስሰራበት እየፋኩ ምናምን እንትን እያልኩ ነውና በደንብ እቃዬን ስላልያዝኩት ነው። ስለዚህ ወረቀት ከስር አደርግበታለሁ። ወረቀት እናንተም ለምሳሌ ይሄ ማንኛውም ወረቀት ሳይሆን፣ የተጻፈበት ወረቀት ሳይሆን ወረቀት ይሄ ኬክ ምናምን የሚጠቀልሉበት አለ አይደለ? እሱን ቆርጣችሁ የሚያስቸግራችሁ ከሆነ ማለት ነው፣ ቆርጣችሁ ዘይት በደንብ ትቀቡታላችሁ። እሺ፣ ከዛ ልክ ዘይት ትቀቡትና ከውስጡም ከውጩም ማለት ነው እዛው ላይ ኬክ መስራት ትችላላችሁ፣ የፈለጋችሁትን መስራት ትችላላችሁ። ስለዚህ እንደዚህ አድርጌ አሽቼ ዘይት ስላለበት ፍርክስክስክስ እንዲል ስለምንፈልግም ይቆራረሳል። ግን በእጃችሁ እያስተካከላችሁ አያችሁ እንዴት እንዳደረኩት። ጣዕሙ ነው ደግሞ ጣዕሙ እኔ ደስ የሚለኝ ጣዕሙ ነው። እና እጃችሁን በመጠቀም ታዳርሱታላችሁ ከጫፍ እስከ ጫፍ። እንደዚህ በማድረግ ማለት ነው። በቦክስ ማለት ነው። አበጥ ያለው ወደ ታች እያወረዳችሁ እንደዚህ እያደረጋችሁ ላሳያችሁ የምፈልገው በማንኪያ፣ እኔ ብሩሽ አለኝ፣ ግን በማንኪያ መቀባት ትችላላችሁ። ይሄ የሚያጣፍጧቸው ነገሮች ምን ምን እንደሆኑ እንዳስረዳችሁ ነው የምፈልገው። ይሄን ነጭ ሽንኩርት አድርጌበታለሁ። እቺ ትንሽ ድስት ውስጥ ዘይቱ የነጭ ሽንኩርቱን እንትን እንዲይዝ ማለት ነው። እንዳውም ልጨምርበት ትንሽ ነጭ ሽንኩርት፣ እምበላው እኔ አይደል እኔ። ነጭ ሽንኩርት ለምን እንደምወድ ታውቃላችሁ? ለማንኛውም ነገር፣ ለማንኛውም ህመም፣ ለብዙ ህመም መድኃኒት ስለሆነ። አሁን እኔ ጉንፋን ሲይዘኝ አንድ ቀን ሽሮፕ ወስጄ አላቅም፣ ምን አላቅም። ነጭ ሽንኩርት ነው የምወስደው። ነጭ ሽንኩርት ወስጄ ተሸፋፍኜ እተኛለሁ። በላቡ ይወጣልኛል። እና okay፣ ወጣ ከዘይቱ። እንደዚህ አድርጌ የምቀባው ነው ማለት ነው። ሲወጣም እቀባዋለሁ፣ ሳስገባውም እቀባዋለሁ። አሁን እናንተ ማንኪያ ተጠቀሙ። ማንኪያ ነካ ታደርጉና አያችሁ ትቀቡታላችሁ ከስር እንደዚህ። ከዛ በኋላ ከተቀባ በኋላ መጀመሪያ በቲማቲሙ እንጀምር። ከዛ ቲማቲሙን ጨው አድርጌበታለሁ። ከዛ መደርደር አለፍ አለፍ እያላችሁ። አንዳንዱ ቲማቲም ትልልቅ አድርጌዋለሁ። ሳሳ ሳሳ ብታደርጉት more ይጣፍጣል። እንደዚህ አድርጋችሁ መደርደር። ይሄ ነው እኮ ፎካቻ ማለት። ጦስኝ እናደርግበታለን። ይኸው አይደለ? በ180 ዲግሪ ለ20 ደቂቃ አበስለዋለሁ። ከዛ በኋላ ምን እንደሚመስል እናየዋለን። ይሄ የመጀመሪያችን ነው ማለት ነው። የሞቀ oven ውስጥ ነው የምናደርገው። ወይም ደግሞ ይሄ ክቡ ምንድን ነው የሚባለው? የዳቦ መጋገሪያ አለ አይደለ? አዎ፣ ቅድም እንትን ያላሳየኋችሁ ያኛውን ጀምሬው ነበረ። በሹካ አድርጋችሁ እንዳይቆራረስባችሁ በሹካ አድርጋችሁ ወጋ ወጋ ብታደርጉት ወይ በቢላ እንዲች እንዲች ትንሽ ትንሽ አድርገን፣ ያ ወግቸው ነበረ እረፍት ላይ እና አላሳየኋችሁ። ይሄን ደግሞ እንደዚሁ ወይም በሹካ ወይም ደግሞ በሹካ ላሳያችሁ። እንዲች እንዲች አለፍ አለፍ እያላችሁ በማድረግ። Okay፣ ቲማቲሙን ጨርሰናል። አሁን ወደ ሽንኩርቱና ሮዝመሪ እናደርግበታለን። እንሄዳለን። ዘይት እንቀባዋለን ከስር። አያችሁ አይደል? በጣም እኮ ቀላል ነው። በጣም በጣም ሁላችንም መስራት እንችላለን። ይሄንን ፍላጎቱ ብቻ ይኑረን እንጂ። ይሄንም እንደዚህ አለፍ አለፍ እያልን፣ አለፍ አለፍ እያልን የተጠበሰውን እሺ፣ እንዲች እንዲች እያደረግን እናደርገዋለን። Okay፣ ከዛ ሽንኩርቱን ደግሞ እንደዚህ እኔ በጣም ነው የምጨምርበት ሽንኩርቱን። ሽንኩርቱ ከዛ ሮዝመሪ የጥብስ ቅጠል ማለት ነው። የጥብስ ቅጠሉን ደግሞ እንደዚህ በቃ እንደዚህ አድርገን እንደዚህ አያችሁ ሲያምር። ይሄን ደግሞ እንደዚሁ ወደ oven እናስገባዋለን። እንግዲህ ይህንን ይመስላል። ተመልሰን መጥተን ቆርጠን እንቀምሰዋለን አብረን። የትም እንዳትሄዱ። ከሱፐር ማንዳዚ ጋር baking powder ማለት ነው የሰራነው ፎካቻን አብረን እንቀምሰዋለን። የትም እንዳትሄዱ። ተመልሰን መጥተናል ወደ ጆርዳናስ ኪችን። ዛሬ የሰራሁላችሁ ፎካቻ ነው። በጣም የሚጣፍጥ በቀላሉ የምትሰሩት snack ነገር ነው ብያችኋለሁ። እና በቀላል እንዴት ቀላል እንደሆነ ደግሞ አይታችሁታል። እና አሁን ከ oven ኑ አውጥቼ አቀዝቅዤ ነው ማሳያችሁ ያለሁት። ካልሆነ የኔ ምላስም ይቃጠላል። ስለዚህ አውጥቼ ከላይ እንዳልኳችሁ እንደገና የእንትኑ ጣዕም እንዲኖር፣ ይሄ የነጭ ሽንኩርቱ ጣዕም እንዲኖር ቀባ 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 አደርገዋለሁ። አዩ ሲያብለጨልጭ ደስ ይላል። እንደዚህ አድርጌ ያኛው ደግሞ ልክ እንደዚሁ ለጣዕም ለመቀየር ያህል ነው። ስለዚህ ወረቀት እጠቀማለሁ ከስር እንዳይዝብኝ ማለት ነው። በቀላሉ ጧ ብሎም እንዲወጣ እንደዚህ። ያው ፎካቻ ማለት ይሄ ነው። Okay፣ ከዛ ልቁረጠውና እኔ እኮ እውነት በማስታወቂያ ይመስላችኋል እንደዚህ ማወራው፣ ስለሚከፈላት ነው ምናምን እንደምትሉ እርግጠኛ ነኝ። አንዳንዶቻችሁ ግን ስለሚከፈለኝ ብቻ ሳይሆን አንድ ጥሩ ምርት ሳይ ከእናንተ ጋር ማካፈል ፈልጋለሁ ይሄንን እንትኔንና በጣም ቆንጆ ነው ሱፐር ማንዳዚ። እኔ kitchen ኤ ውስጥ እንደፈለግኩት ሆኗል። ስለዚህ ሁላችሁ የምትሞክሩት የምትደሰቱበት ነገር ይመስለኛል። ከዛ አያችሁ ኮክቴል ሲሆን እንደዚህ አድርጌ ነው የማቀርበው። አንድ ከዚች፣ አንድ እዚች እያደረኩኝ፣ አንድ ከዚህ፣ አንድ ከዚህ እና ሰው እንደ oops ተቆረሰች፣ ምንም ችግር የለውም። ሰው እንደዚህ በቀላሉ የሰራችሁት አይመስለውም። ልክ ከሱፐር ማርኬት ገዝታችሁ ወይም ከምናምን ገዝታችሁ ወይ ከዳቦ ቤት ገዝታችሁ ያመጣችሁት ይመስላችኋል። እና ይሄን ሁሉ ደግሞ ልታውቁት የምትችሉት በመስራትና ያው ለ family ይሄ ነገርኳችሁ፣ ለ snack ይሁን፣ ለቡና ቁርስ ይሁን፣ ለፈጣን የምሳ ነገር ካለባችሁ ከሾርባ ጋር ከምን ጋር፣ ፎካቻ ማለት ከሁሉ ነገር የሚሄድ ነው እና በጣም በቀላሉ ልትሰሩት የምትችሉት ነገር ነው እና አደራችሁን ስሩ ማለት ነው። እኔማ ሰራዋለሁ በደንብ አድርጌ። እንደዚህ አድርጌ ላንሳው። ከዛ ኬክ ኬክ እኮ ነው የሚለው። አያችሁ፣ ሳልሰናዳ ቀምሼ ከሁለቱም ቀምሼ እንድነግራችሁ ነው። ብስኩት ብስኩት ነው የሚለው። ከእርሾ ከሚሰራው በላይ ነው ይሄ። ሞክሩትና በጣም እንደምትደሰቱ እርግጠኛ ነኝ። ከዚህኛው ደግሞ ልቅመስ። አትክልቱ፣ ነጭ ሽንኩርቱ፣ ምኑ ምኑ በጣም ነው የሚጣፍጠው። አደራችሁን ሰርታችሁ እንድትቀምሱት ሱፐር ማንዳዚ baking powder ን እያመሰገንኩኝ እናንተም ይሄን ፎካቻ እንድትሞክሩት በየቤቱ፣ በየቤታችሁ፣ በየ ኬክ ቤቱ፣ በየእንትኑ። በተረፈ የጆርዳናስ Kitchen ይሄን ይመስላል ለዛሬ። በሌላ ጊዜ እስክንገናኝ ድረስ እወዳችኋለሁ። ደህና ሁኑ።